የአዲስ አበባ ዩኒቨርሲቲ ማህበረሰብ ወቅታዊውን ሀገራዊ ጉዳይና የህልውና ዘመቻውን አስመልክቶ የአቋም መግለጫ አውጥቷል። ባወጣው ባለ 9 ነጥብ የአቋም መግለጫ ጥቂት ግለሰቦች የዩኒቨርሲቲውንና የሀገርን ውለታ ክደው ከሀገር አፍራሽ ሽብርተኞች ጋር ሲተባበሩና በሀገር ላይ ክህደት በመፈጸም በሚስጥር ሲያሴሩ ተደርሶባቸዋል ሲል አመልክቷል። የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ከዩኒቨርሲቲው በተለያዩ ጊዜያት ተመርቀው በመላው ዓለም የሚገኙና የሽብር ቡድኑን የሚደግፉ ምሁራን ከድርጊታቸው ሊታቀቡ ይገባል ብለዋል። ከድርጊታቸው በማይቆጠቡት ላይ የዩኒቨርሲቲው ሕግ እስከሚፈቅደው ድረስ በመሄድ ሕጋዊ እርምጃ የሚወስድ መሆኑንም አስታውቀዋል።
አያሌ የቀድሞ ተመራቂዎቻችን በመላው ዓለም የሽብር ቡድኑን ድርጊት በማውገዝ ምዕራባውያን ከድርጊታቸው እንዲታቀቡ ሲያወግዙ ተመልክተናል። ጥቂት ግለሰቦች ደግሞ ይህንን የዩኒቨርሲቲውን የአገርን ውለታ ክደው ከሀገር አፍራሽ ሽብርተኞች ጋር ሲተባበሩ፣ በአገር ላይ ክህደት በመፈጸም በሚስጥርም ሲያሰሩ ተደርሶባቸዋል። እነዚህ አካላት ከዚህ ድርጊታቸው እንዲቆጠቡ እያስጠነቀቅን፣ ይህ የማይሆን ከሆነ ግን የመጨረሻ የምንለው ውሳኔ የሚደርስ ሕጋዊ እርምጃ ዩኒቨርሲቲው የሚወስድ መሆኑን እናሳስባለን።
በሌላ በኩል የዩኒቨርሲቲው የቀድሞም ይሁን የአሁን ምሩቃን የጀመራችሁትን ሀገር የማዳን ትግል አጠናክራችሁ መቀጠል አለባችሁ ብለዋል ፕሮፌሰር ጣሰው። የዩኒቨርሲቲው ማህበረሰብ የአቋም መግለጫ በተጨማሪም አሸባሪውን የህወሓትን ቡድን በግልጽ የሚደግፉት አሜሪካና አንዳንድ የአውሮፓ ሀገራት ከዚህ ድርጊታቸው እንዲቆጠቡ አመልክቷል።
አሜሪካና አንዳንድ የአውሮፓ ሀገራት አሸባሪውን ህወሓትን በግልጽ ስለሚደግፉ ከዚህ ድርጊታቸው እንዲቆጠቡ እናሳስባለን። የአሜሪካ ሕዝብና መንግስት በተሳሳተ መረጃና ሆን ተብሎ በሚቀነባበር ሴራ ኢትዮጵያን ለማዳከም አሸባሪውን ለመደገፍ የሚደረገው ጥረት በጥልቀት እንዲያስቡበት እንመክራለን። ለአንድ አገራዊ ሉዓላዊነት፣ ነጻነትና ፍትህ ለሚታገሉ የዓለም አቀፍ ማህበረሰቦችና አገራት ለእውነተኛ ትግላችን በቃ ብለው ድጋፋቸውን እንዲያሳዩ ጥሪ እናቀርባለን።
ዩኒቨርሲቲው ምዕራባውያን በኢትዮጵያ ላይ የያዙትን የተዛባ ግምገማና አላስፈላጊ የውስጥ ጣልቃ ገብነት በጽኑ ያወግዛል ሲልም አትቷል። ዓለም አቀፉ ማህበረሰብ በእጅ አዙር ቅኝ ግዛት፣ በአድሏዊ ማዕቀብና በሽብርተኝነት ላይ ጠንካራ ተቃውሞን እንዲያሰማና ከእኛ ጋር በጋራ እንዲቆም ጥሪ እናቀርባለንም ብሏል። የዩኒቨርሲቲው ማህበረሰብ አባላት የህልውና ዘመቻውን ከግብ ለማድረስ የመንግስትን ጥሪ ተቀብለን አስፈላጊ ከሆነ ግንባር ድረስ ለመዝመት ዝግጁ ነን ማለታቸውም በአቋም መግለጫው ተጠቅሷል።
መላም የዓለም አቀፍ ማህበረሰብ በእጅ አዙር ቅኝ ግዛት፣ በአድሏዊ ማዕቀብና በሽብርተኝነት ላይ ጠንካራ ተቃውሞውን እንደሚያሰማና ከእኛ ጋር በጋራ እንዲቆም ጥሪ እናቀርባለን። የአዲስ አበባ ዩኒቨርሲቲ ማህበረሰብ የህልውና ዘመቻ ከግቡ ለማድረስ የመንግስትን ጥሪ በሙሉ በሙሉ ተቀብሎ አስፈላጊ ከሆነ ግንባር ድረስ ለመዝመት ዝግጁ ነን።